አንተ ደፋር! ወይ ወንዶች፣ ወይ ወንዶች፣ ወይ ወንዶች!
ብዙ ሰዎች ሰርባችሁኛል። እንዴ ለባልሽ ወጥ ሰርተሽ እንጀራ ጋግረሽ ነው መሄድ ያለብሽ፣ ኮብልለሽ መሄድ ካለብሽ ብዙ ነገር ብላችሁኛል። እኔ ያን ስራ ሲጀመር አልሰራውም፣ ውሸቱን ነው፣ እራሱ የሰራው ስራ ነው ማለት ነው። እና እኔ እንደዛ ቤት አንቦረቃቁሼ ቴሌቪዥን መሬት ጥዬ እንዴ ምን ማለት ነው? ያ ቴሌቪዥን ማለት እኮ ራሱ ስንት ለፍቶ የገዛበት፣ ስንት ሰው ጋር አውርቶ፣ ስንት ተሯሩጦ የገዛው ንብረት ነው። እና እኔ ንብረት ጥዬ እንዴት ነው የሚሄደው? እናንተ ስታስቡት ማለት ነው። ይሄ እራሱ የፈጠረው ፈጠራ ነው። እኔ በጣም ነው ያናደደኝ እና ይህንን መልስ ልሰጥ የመጣሁት እንዴት በሌለሁበት እንደዚህ ይለኛል፣ እንዴት ያላደረግኩትን ነገር እንዴት ያስበኛል፣ ለተመልካችስ እንዴት ያጣላኛል ብዬ ነው መልስ የመጣሁት ማለት ነው። እና ይሄ ነገር ውሸቱን ነው። እኔ እንድሰርቡ፣ እኔን በቃ ዝቅ እንድታረጉለት ምናምን ነው መሰለኝ የሚፈልገውን ብቻ አላቅም። ተኔ እኔ በቃ ሰላሜን ልኑር ብዬ ቤተሰብ ጋር ሄድኩኝ። ራሴን ማብረድ አለብኝና የራሴን ማንነት ማወቅ አለብኝ ብዬ እስኪ ሸይጣንን ላብረድ ብዬ ትቼለት ቤቱን እንደፈለገ ይሁን ብዬ ሄድኩኝ አይደል? እኔ ደግሞ ስለቅለት እሱ በቃ ቪዲዮውን ልታየው ትችላለህ። ቤቱን እንደፈለግ አድርገው፣ ግን በሌለውበት ነገር በጣም ያስከፋኸኝ ነገር ቢኖር እንዴት እንደዚህ አይነት ቪዲዮ ትለቃለህ? እኔ ያላደረግኩትን፣ እኔ ያላንቦረቃቀስኩትን ጭራሽ ከወይት አምጥተህ ራሱ እንዳንቦረቃቀስከው እኔ እንጃ። እኔ ያው መጅሊስ አስገብተሃል ቤቴ፣ ያን ትራስና ፍራሹ ደግሞ የድሮ እቃችን ነው። ሌላ class እንደዘጋሁበት ነው የሄድኩት ማለት ነው። እንዴት እንደዚህ አይነት ነገር እኔ በጭራሽ አልገመትኩትም ነበር። ግን ችግር የለውም። እኔ በቃ ጥላቻ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ድጋሚ መጥቻለሁ። የእውነት ለመናገር በጣም ተናድጄ ነው የመጣሁት፣ የእውነቴን ማለት ነው። እና ምንድነው የተናደድኩበት ምክንያት ጀማል የእውነት አናዶኛል። በቃ serious የእውነት ማለት ነው። እንዴት አንተ በምን ሀሳቡ መጣልህ? እሷ ያላደረገችውን ነገር አንተ ትንሽ ግፋፈራም ያውም የልጆችህን እናት አሳልፈህ ለሚዲያ ተሳዳቢ ይሰጣታለህ። ደፋር ነህ የእውነት ማለት ነው። ወይኔ ወይኔ፣ ይሄ ክፋት ማለት እንደዚህ ነው። ጀማል የእውነት ባለጌ ነው የእውነት ማለት ነው። ታረቁ ለራሳችሁ፣ አይመለከተኝም። ላክን ግን አንተ እንዴት ለተመልካች አሳልፈህ ሰጣታለህ? ቆይ እሷን ቢያንስ እንኳን የሆነ እንደዚህ እንኳን አድርገው ብትሄድ ራሱ መሸፈን ነበረብህ፣ እንኳን ያላደረገችውን ማለት ነው። አንተ ኧረ ቢስሚላ ግን ሰው እኮ ወደ ክፋት ከሄደ ግን ከባድ ነው። አይ ሀዋ የእውነት አሳዘንሽኝ፣ የእውነት ማለት ነው። እንደዛ አድርገሽ ወደሽ መስሎኝ በጣም ነበር ያናደድሽኝ። ግን እንዲህ በምን ሀሳቡ መጣልህ አንተ? ቆይ ይሄን ደባ ከምተበትብና ይሄን ደባ ከምትሰራ ወይ ወንዶች ወይ ወንዶች አንድ አይነት እኮ ናችሁ። የእውነት በአንድ አይነት መቀስ የተቆረጣችሁ፣ በአንድ አይነት ሐኪም ቤት የተወለዳችሁ የሆን በቃ እንጃ ወንድ እኔ እንደው ምን ችግር አለ ግን መልካም ብትሆኑ። እንዲሁ ቆይ እናንተ መቼ ነው ሴትን ከማስለቀስ የምትወገዱት ማለት ነው? የእውነት ትናንትና ቲክቶክ ላይ መቼም ይሄ ቲክቶክ የለቅሶ ሜዲያ ሆኗል አይደል? አንድ ስለ ህይወቷ ስታወራ በጣም እኔ ራሱ አልቅሼ ልሞት ወላሂ ነው የምላችሁ። ወይ ወንዶች ወይ ወንዶች ወይ ወንዶች መቼ ነው ቆይ እናንተ ልብ የምትገዙት? መቼ ነው ቆይ እናንተ ሰው ከማስለቀስ የምትተርፉት? እንደው እናንተን የሚያስለቅስ ጠፋ በቃ። አንድ ጀግና ሴት ትጥፋ እናንተን የሚያስለቅስ። እናንተ እኮ ገንዘብ ስታጡ ነው እንጂ ፍቅር ስታጡ እኮ አልቅሳችሁ አታውቁም። የእውነት ሁለት ልጆችህን ይዛ እሷ ቤተሰቦቿ ሄዳ አንተ ይሄን ዘዴ ፈጥረህ ለተሰዳቢ ይሰጣታል። አንደፋር ወይ እንጃ ወይ ወይ ደግሞ እንዳታገቡ እኔን ያየን ይቀጣ እንዳታገቡ ምናምን። ኧረ እባክህ አንተን ያየ ይቀጣ አንተ ደፋር። ወይ ወንዶች ወይ ወንዶች ወይ ወንዶች ወንዶች አንድ ጊዜ ሳውዲ አረቢያ እንዳለሁ ምንድን ነው ያልኩት? ሴቶች ወንድ እንዳታገቡ ብያቃለሁ ማለት ነው። የመናደድ ማለት ነው። እና ግን የሰው ልጅ አለቅጥም ወጣ ገመና ሲሸፋፈን ደስ ይል ነበረ። እኛም ደግሞ ያው የት አባቱ እሱ እንደዚህ ያደረገውን ሁሉ ነገራችን ሚዲያ ላይ ነው። ግን እሱ ያወጣውን የት አባቱ ማለት ነው። ሀዋን በነገራችን ላይ ተረጋጊ፣ ኢንሻአላህ ሁሉም ሰላም ይሆናል። የሰው ልጅ ሳይጋጭና ሳይጣላ እንትን አይልም። ግን ከዚህ የበለጠ ገመና አታውጡ። ያው መቼም እኛ ሴቶች ተበዳይ ነን፣ የታወቀ ነው። ለማልቀስም ቅርብ ነን፣ ለመደሰትም ቅርብ ነን። ሱብሃንአላህ ይገርመኛል። ትንሽ ነገር ታስደስተናለች፣ ትንሽ ነገር ደግሞ ሆዳችንን ክፍት አድርጋ ታስከፋናለች። ወንዶች ግን ምንም እየሳቁ እንደ ወንድ ልጅ ቆይ ፍቅሬ እንደዛ አረገች ፍቅሬ ሄደችብኝ ብሎ ሲያለቅስ አይታችሁ ታውቃላችሁ? ገንዘብ ሲያጣ ብቻ ነው ወንድ ልጅ የሚያለቅሰው። እውነቴን ነው የምነግራችሁ። ስለዚህ ሀውዬ አይዞሽ፣ ተረጋጊ የኔ ውድ።
ልጅ ማሳደግ እንኳን ለአንድ ቀን ቤተሰብ ጋር ልንገራችሁ፣ ጎጆ የለመደ ሰው ቤተሰብ ዘንድ ሄዶ ለአንድ ቀን ለ2 ቀን ይከብዳል። እውነቴን ነው የምነግራችሁ ስላየሁትም ማለት ነው። ምንም ትሁን ምን ሴት ልጅ አንዴ ጎጆ ከወጣች፣ አንዴ ቤትን ከቀመሰች እዛው ቤቷ ቢርባት ይሻላታል፣ ቤተሰቦቿ ቤት ጠግባ ከምትኖር ማለት ነው። እና ስለዚህ ተረጋጊ ኢንሻአላህ። ሰይጣንን በረረድ አድርገሽ ነይ ቶሎ። አንተ ደግሞ ሂደህ የአባት ወጉን ሽማግሌ ይዘህ ሂደህ ጎንበስ ቀና ብለህ ይቅርታ ጠይቀህ ምን ሴቱ አበባ እየሰጠ ምን ወንዱ እኮ ጠገበ፣ ወንዱ ጠገበ። ወላሂ አልዓዚም ማን ያጠገበው? እኛ ሳኡደ ሌላ ሀገር ተቀምጠን ከባህር ውጭ ተቀምጠን ማለት ነው፣ ከባህር ማዶ ተቀምጠን እሱን እዛ surprise እናደርጋለን። አበባ ተገዝቶ፣ ልብሱ ተገዝቶ፣ ኬኩ ተገዝቶ በሰው surprise እናደርጋለን። ወንዶች ይሄን እያዩ እዚህ ላይ አናታችን ላይ እናቴ አበባ ሴት ልጅ ነበር እንደሚሰጠው ድሮ ወንድ ነበር የሚሰጠው። አሁን ሴቶች እየሰጡ ነው አበባ። በቃ ወንዶች አናታችን ላይ ፊጥጥ እናቴ የወንዶች ቀን ሆነ። እኛ ሴቶች እኮ ያላጠገብናቸው ነገር የለም። ቤት ሰርተን እንይዛቸዋለን። አልጋ፣ ዶላብ፣ በቃ የቤት ዕቃ፣ kitchen cabinet፣ ምሉን ነገር የሁሉን የቤቱን ፈርሸን ከላይ ከባጡ ይዘን እስከ መሬቱ ድረስ ፈራርሸን ናግባ ይባላል። ድሮ ከወንድ ልጅ ሳር ቤትም ቢሆን ቆርቆሮ ቤትም ቢሆን ላቡን እንዲጠብ አድርጎ ነበር የሚያሳድረው። አሁን ሴቱ ሆነ የሚያሳድረው። ታዲያ ምን ግዶት? ኧረ የከሌ ሚስት እኮ እንደዛ አረገችለት፣ ውይ የከሌ ሚስት እኮ እንደዛ አይነት ስልክ ላከችለት። በቃ እንደዚህ ሆነ ስራቸው። ፍቅር የሚባል ነገር ብን ብሎ ጠፍቶባቸዋል እነሱ። እውነቴን ነው የምነግራችሁ። ከገንዘብ ጋር ሆነ በቃ ጥቅማ ጥቅሙ። ሴቶችም አጠገቧቸው፣ ወንዶችም በተለይ ትዳር ያለው ወንድ ሴቱ እባካችሁ እባካችሁ ሴቶች ወንዶች ማነው ሴቶች ወንድ ልንገራችሁ 33 4 5 እስከ 10 ወልዶ ማለት ልንገራችሁ አግባይ ብትዩ ልጃገረዲቱ okay ነው የሚለው። Okay የልጅ እናት ምን ትሆናለች? ምን ይወጣታል? ምን አባቷንስ okay አገባሻለሁ ነው የሚለው ወንድ ልጅ። በቃ እንደዚህ ነው በባህሪው ማለት ነው። ወንድ ሲባል ያው ወንድ ነው በቃ። ወንድ ልጅ ቀይ ሽንኩርት ነው፣ ተልጦ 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 የማይገኝ። ሴት ልጅ ደግሞ ነጭ ሽንኩርት ናት። የኔ እናት ትንሽ ትንሽ ፊት ሲያሳዩን ደስታችን፣ ፊት ነሳ ሲያረጉን እንባችን። በቃ ይሄ ነው የኛ ባህሪ። እምዬ የኔ እናቶች እውነት ሴት ሴት ስንባል እኮ ማለት ነው ልብ የሚባል ነገር እኮ አልሰራብንም። በተለይ አንዳንዶች ላይ ምን ልበላቸው ምንድን ነው ስንመከር ስንመከር አንሰማለን እንልና ማለት ነው ጥለውን ሲሄዱ በቃ አንደኛ አሁን የውሸት ኑሮ ነው የምኖረው። ሲደበድበኝ ይኸው እንደዚህ ደብድቦኝ እንደዚህ ስለት አንገቴ ላይ አድርጎ ሲጠርቦ ደብድቦኝ ምን ብሎኝ ከዛ እሱ faint ይበላናል። አውቁ አውቁ ሊሰልላት ማለት ነው። እኔ እዛ ደብድቦኝ እንደዛ ሁና ደብድቧት እንደዛ ሁና እያለቀሰች እሱን ሄዲያ ቀጥ ታደርጋለች። ምን ሆነህ ነው ብላ ማለት ነው። ይሄ ሴት ልጅ እዚህ ድረስ ነው የዋህነታችን። ግን ወንድ ልጅ ግን የመጨረሻ ልቡን ለማግኘት ምን ልንገራችሁ፣ በእግራችሁ ከኢትዮጵያ ሳውዲ አረቢያ ወይም ዱባይ ብትገቡ ይሻላችኋል። የወንድ ልጅ ልብ ለማግኘት ከመሄድ መንገድ ብትሄዱ ይሻላችኋል። እና ለማንኛውም ሀውዬ ተረጋጊ። ያው ልጅ ያለው ሰው ተራርቆ አይራራቅም ብዬ አስባለሁኝ። ያው ዝሮ ዝሮ የልጆችሽ አባት ነው። ክፉን አትመኝ፣ ክፉሽን አይመኝም ብዬ አስባለሁ እንደው ምንም ቢሆን። ስለዚህ አብሽሩ፣ ሰላም። ሰው ሆኖ የማይጋጭ የለም። ሰው ሆኖ የማይጋጭ የለም፣ ይታረቃል። ሰው ይደባደባል፣ ይፈራከሳል። ስለዚህ ያው አሁን አሁን ሚዲያ ላይ ሆነ እንጂ ሁሉ ነገራችን ማፊና روحي شوفي مين هذا؟ قولي مين؟ مين هذا؟